ባሳለፍነው ክፍል ሬን 3 ላይ ሳይመን እና ፓትሪክ ለመጀመሪያ ጊዜ ሞቷል ብለው ያሰቡትን አባታቸውን ፍሬድሪክን አግኝተው ነበር። አባታቸውም ለአፖሎን ድርጅት ድጋሚ እየሰራ ተመልክተዋል። በሌላ በኩል ራስመስ አሁን ቫይረሱ በጣም ገብቶበታል። ከቫይረሱ መድኃኒት ሊሰሩ ሲሞክሩ ዶክተሮቹ ሙሉ እዛው ሲገላቸው ተመልክተናል። በስተመጨረሻም ከሆስፒታሉ መላ ቡድኑ ሊያመልጡ ሲሉ አባታቸው ፍሬድሪክ ሽጉጥ ደቅኖ ማርቲንን ሲመታው ተመልክተናል። ክፍል 3 ሲጠናቀቅም የአፖሎን ድርጅት ምግብ የበላ ሰው ከዚህ አካባቢ መራቅ አይችልም ተብሎ ለነ ሳይመን ተነገራቸው። እነ ሳይመን ግን አንጣጣልም ብለው በአንድ መኪና ተጫጭነው ሲሄዱ ፊልሙ ተጠናቋል። ክቡራን አድማጮቻችን ዛሬ ሬን ክፍል 4ን ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 4 ሲጀምር ፓትሪክ መኪናውን በጣም በፍጥነት አስፋልት ላይ እየነዳ ያሳየናል። በጣም ብዙ ፖሊሶች ከኋላ እየተከተሏቸው ይገኛሉ። ፓትሪክም በጫካ ውስጥ በሚገርም ፍጥነት ፖሊሶቹን አመለጣቸው። ግን በስተመጨረሻም በጣም ብዙ ወታደሮች ከጫካ እየወጡ ከበዋቸው በመኪና ያባሯቸው ጀመረ። በስተመጨረሻም እንደምንም ነድቶት ከነሱ አመለጣቸው። ውስጡም ሳይመን፣ ፓትሪክ፣ ሊያ፣ ጂን እና ማርቲን ይገኛሉ። እነሱም እየነዱት ወደ አንድ መውጫ አካባቢ ይደርሳሉ። እዛ እንደደረሱ በጣም ብዙ ፖሊሶች ከበው እየጠበቋቸው ነበረ። እነ ሳይመንንም ተራ በተራ ከመኪና ውስጥ እያወጧቸው በሽጉጥ ደቅነው መሬት ላይ ያስቀመጧቸው። ወዲያው አባታቸው ፍሬድሪክ ከመኪና ውስጥ አንድ ኪራ ከተሰኘች ወታደር ጋር ይወጣሉ። አባታቸው ፍሬድሪክም ወደ እነ ሳይመን ሊጠጋ ሞከረ። ኪራ ግን እንዳትሄድ በቫይረሱ ተጠቅተዋል ብላ ፍሬድሪክን ያዘችው። ፍሬድሪክ ግን አልሰማ ብሎ ወደ ሳይመን ተጠጋ። ሳይመንም ልጅህን እኮ ገለክ ነበረ፣ ምን አይነት ጨካኝ አባት ነህ ብላ ፍሬድሪክን ወቀሰችው። ፍሬድሪክ ግን ለሁሉም ነገር መልስ እንዳለው እየነገራት አንድ ወረቀት በእጇ ይሰጣታል። ወረቀቱም ለራስመስ ቫይረሱ እንዴት ከሰውነቱ እንደሚወጣለትና መድኃኒት እንዴት እንደሚያገኝ ይናገራል። በስተመጨረሻም ኪራ ፍሬድሪክን ተመለስ እያለች አንድ ሁለት ሶስት ጊዜ ነገረችው። ፍሬድሪክ ግን አልሰማ ሲላት እዛው ተኩሳ አባታቸውን አይናቸው ፊት ለፊት ገደለችባቸው። ራስመስም ይህን ሲመለከት በጣም ተደናገጠ። እየተናደደ መጮህና መወራጨት ሲጀምር ቫይረሱ ከሰውነቱ ውስጥ በአየር መልክ መውጣት ጀምሯል። በስተመጨረሻም እዛ የነበሩትን ፖሊሶች አንድ ሁለት ሶስቱን ተራ በተራ ጨረሳቸው። ማርቲንና ፍሬድሪክም አጋጣሚውን ተጠቅመው ሽጉጥ አንስተው ፖሊሶቹን እዛው ጨረሷቸው። ፓትሪክም ወዲያው አንድ ጩቤ አንስቶ የወታደሮቹን መኪና ጎማ አንድ ባንድ ተነፈሰባቸው። ወታደሮቹም እንዳይከተሏቸው አንድ መኪና ውስጥ ገብተው ከዛ አካባቢ በፍጥነት መንዳት ጀመሩ። ማርቲንም ወዲያው ሊከተሉን ይችላሉ ብሎ ስላሰበ በጫካ ውስጥ በእግር መጓዝ እንዳለባቸው ለቡድኖቹ ይነግራቸዋል። እነሱም ከመኪና እንደወረዱለት ማርቲን እነሱን ለማሳሳት መኪናውን ትንሽ በጫካ ውስጥ ይነዳዋል። ዘለውም ከመኪና ውስጥ ወርዶ ከቡድኖቹ ጋር ተቀላቅሎ በጫካ ውስጥ በዝግታ መጓዝ ጀመሩ። በጣም ረጅም ከተጓዙ በኋላም አንድ የወታደሮች ካምፕ ይደርሳሉ። እዛ እንደደረሱም ሳይመን እና ራስመስ አንድ ክፍል ውስጥ ገብተው መነጋገር ጀመሩ። ራስመስ ሰውን መግደል ምርር እንዳለውና ጨካኝ እንደሆነ እያሰበ እንዳለም ለሳይመን ነገራት። ሳይመን ግን ውስጡ ያለው ቫይረስ እየገደላቸው እንደሆነ ነገረችው። በቅርቡም መፍትሄ እንደምታገኝለት መድኃኒት እንደምታገኝለት ለወንድሟ ቃል ገባችለት። ራስመስ ግን በድርጊቱ በጣም እየተበሳጨ ነው። ወዲያው ማርቲን ለሁሉም አንድ ራስኪላ የተሰኘች ከተማ መሄድ እንዳለባቸው ይነግራቸዋል። ሁሉም ወደዛች ከተማ ለመሄድም ጉዞ ጀምረዋል። በሚገርም ፍጥነትም እዛ ከተማ ከደረሱ በኋላ ጂን አንድ ነገር ተመለከተ። እሱም የተመለከተው በቫይረሱ የተጠቃን አንድ ትልቅ ግንድ ነበረ። ግንዱንም ቡድኖቹ ሲመለከቱ ከግንዱ አካባቢ ለመራቅ ይነጋገራሉ። ግን በሚያሳዝን ሁኔታ ራስመስ ግንዱን መጠጋት ጀመረ። ይህንን የወንድሟን ስራ የተመለከተችው ሳይመንም ራስመስን ጠርተው ከዛ አካባቢ ያቀናሉ። እየተጓዙ ሳለም ሁለት ሳይንቲስቶችን በመንገዳቸው ላይ ተመለከቱ። ሳይንቲስቶቹም ግንዶቹ ላይ የነበረውን ቫይረስ ተራ በተራ እያላቀቁ ነበረ። ወዲያው እነ ሳይመን እርዱን ሲሉ ለሳይንቲስቶቹ ይጠይቋቸዋል። ሴቷ ሳይንቲስት ፊም ምንም የምንረዳችሁ ነገር የለም ሂዱ ከዚህ ብላ ለመላ ቡድኑ ትናገራለች። ወንዱም አንደርስ የተሰኘው ግንዱ ላይ እሳት አያያዘበት። ወዲያው ራስመስ እዛ መሬት ላይ ተቃጠልኩ እያለ መጮህ ይጀምራል። እሳቱንም እንዲያቆሙት እነ ሳይመን ተማጸነቻቸው። ሳይንቲስቶቹና መላ ቡድኑም እየተያያዙ ወደ አንድ ክፍል ይገባሉ። ወዲያው ፋይ ምን ሆኖ ነው ራስመስ እንደዛ የሆነው ብላ ሳይመንን ጠየቀቻት። ሳይመንም ምን እንደሆነ እንደማታውቅና ራስመስ ቫይረሱ እንደያዘው እስካሁን ግን ሊገለው እንዳልቻለ ለፋይ ነገረቻት። ፋይም ወዲያው በዚህ ነገር ተደነቀች። ሳይመንም ወዲያው የፍሬድሪክ ልጆች ነን ብላ ለፋይ ነገረቻት። ፋይም ፍሬድሪክ ስለምታውቀው ኑ በቃ ወደ ቦታ ልውሰዳችሁ ብላ የራሳቸው ድብቅ ክፍል ወሰደቻቸው። እዛ እንደደረሱም ሁሉም ተራ በተራ ቫይረስ እንዳለባቸው አንድ የነፋይ ጓደኛ ጃኮብ የተሰኘው መመርመር ጀመረ። ሁሉም ነፃ ሆነው ራስመስ በስተመጨረሻው ማሽኑ ጮኸበት። ጃኮብም ወዲያው ፋይን ራስመስ ወደ ላብራቶሪ ክፍል፣ ሌሎቹን ወደ ማረፊያ ክፍል ውሰዳቸው ብሎ አስገባቸው። ሁሉም ወደ ማረፊያ ክፍል ይገባሉ። ራስመስንም ላብራቶሪ ክፍል ደሙን እየወሰዱ መመርመር ጀመሩ። ራስመስ ቫይረሱ በጣም ሰውነቱ ውስጥ ተሰራጭቷል። ከሳይንቲስቶቹ አንዱ የሆነው አንደርስም ለማርቲን እንዲህ ብሎ ይነግረው ጀመረ። እኛ እንግዲህ የአፖሎን ድርጅት ሳይንቲስት ነበርን። አፖሎን ድርጅት ሰውን የሚያደርገው ስራና በጣም በአሰቃቂ ሁኔታ ሲለማመድባቸው ተመልክተን አላስችል ብሎ ነው የወጣ ነው ብሎ ነገረው። ማርቲንም በሰማው ነገር በጣም ተደነቀ። ሳይንቲስቶቹም እዚህ ምድር ቤት ማንም ሰው እንደማያገኛቸውና እስከዛሬ እዚህ ሲለማመዱ እንደኖሩም ነገሯቸው። ጃኮብም ራስመስን ከመረመረው በኋላ እንዲህ ብሎ ለሳይመንና ለራስመስ መናገር ጀመረ። እንግዲህ ሰውነትህ ውስጥ ያለው ቫይረስ መድኃኒት በቅርብ ጊዜ ያገኛል፣ አታስብ፣ ትድናለህ ብሎ ለራስመስ ነገረው። ራስመስና ሳይመን በሰሙት ነገር በጣም ተደሰቱ። ጃኮብ ግን ወደ ፋይ ሄዶ እንዲህ ብሎ ይነግራት ጀመረ። ለዘመናት ስፈልገው የነበረውን ጥናት ልሰራ ነው፣ ተጋግዘን እንስራው ሲል ለፋይ ይነግራታል። ፋይ ግን አይሆንም ብላ ጃኮብን መከራከር ጀመረች። ጃኮብ ግን ምንም ሊሰማት አልቻለም። አመሻሹ ላይም ጂንና ሊያ ክፍላቸው ውስጥ ቁጭ ብለው እየተነጋገሩ ሳለ ጂን ሊያን እንደሚወዳት ነገራት። ሊያም ይህን ስትሰማ በጣም ተደሰተች። ጃኮብም ራስመስ ላይ ምርምሩን ሊጀምር ነው። ወዲያው ሳይመን ውጪ ከዚህ ክፍል ቫይረሱን ልናወጣው ነው ከሰውነቱ ውስጥ ብሎ ይነግራታል። ሳይመንም ወዲያው ከዛ ክፍል ወደ ማርቲን ክፍል ታቀናለች። ማርቲንም እንደሚወዳት እየነገራት እየተሳሳሙ እዛው አንድ ላይ ይተኛሉ። በሌላ በኩል ራስመስ ላይ ጥናቱ ተጀምሯል። ወዲያው አንድ ትልቅ መርፌ አምጥተው በወገቡ በኩል ከተውለት ቫይረሱን ከሰውነት ውስጥ ማውጣት ጀመሩ። ራስመስም እንዲያቆሙት በጣም ተማጸናቸው። ጃኮብ ግን ባየው ነገር በጣም ተደናግጧል። የራስመስ ሰውነት ውስጥ አንድ ደም እንኳን አልነበረም። መርፌ ውስጥ ሲወጣ የነበረው ቫይረስ ብቻ መሆኑ በጣም አስገርሞታል። ወዲያው ከራስመስ ሰውነት ውስጥ በጣም ብዙ ቫይረሶች ይወጣሉ። ላብራቶሪውንም በቫይረስ አጥለቅልቆት ሁሉም ላብራቶሪ ውስጥ የነበሩ ሰዎች እዛ ይሞታሉ። ይህንን ከውጭ ሆና የተመለከተችው የጃኮብ እህት ሳራን በጣም ተደናገጠች። ወዲያው የመላው ላብራቶሪ ክፍል alarm ይጮኋል። ሳይመንም ከተኛችበት ተነስታ ወደ ወንድሟ ራስመስ ታቀናለች። ወንድሟ ራስመስም ወድቆ አልጋ ላይ ተኝቷል። መላ ላብራቶሪ ውስጥ የነበሩ ሳይንቲስቶችም ወድቀው ሞተዋል። ሳይመንም ወንድሟም የሞተ መስሏት በጣም ትጣራ ጀመረ። በጣም ከብዙ ጥሪ በኋላም ራስመስ ከተኛበት ይነቃል። ወዲያው አጠገቡ የሞቱትን ሳይንቲስቶች ሲመለከት ተደናገጠ። እሱ እንዳደረገውም ለሳይመን ይነግራታል። ሳይመንም በሰማችው ነገር እየተደናገጠች ሳለ እነ ማርቲንና መላው ቡድኑ እዛ አካባቢ ላይ ይደርሳሉ። ወዲያው ሳይመን ለሁሉም እንዲህ ብላ ዋሸቻቸው። እንግዲህ ሳይንቲስቶቹ ጥናቱን ሲያደርጉ አንድ ፍሬ ቫይረስ መሬት ላይ አንጠበጠቡ፣ እሱን የገደላቸው ብላ ለመላ ቡድኑ ተናገረች። በቀጣይም ወዲያው ሳይንቲስቶቹ መሬት ቆፍረው ቀበሯቸው። ሳራ ወንድሟ ጃኮብ ስለሞተ በጣም ተበሳጭታለች። ፋይም የጃኮብ ፍቅረኛ ስለነበረች በጃኮብ ሞት በጣም ተበሳጭታለች። መላ ቡድን የሞተው በእናንተ ምክንያት ነው ብላ ሳይመንንም መውቀስ ጀምራለች። ሳይመንም ወዲያው በቃ እኔና አንቺ ሆነን የራስመስን መድኃኒት እንስራ ስትል ለፋይ ትነግራታለች። ፋይም በሰማችው ነገር እየተበሳጨች ብቻዋን ይህን ጥናት መስራት እንደማትችል ለሳይመን ነገረቻት። ሳይመንም ቫይረሱ ከየት አካባቢ እንደመጣ የምታውቂበትን የአባቴን ኮምፒውተር ሄጄ ቤታችን አመጣዋለሁ፣ ያ ኮምፒውተር ላይ መላ ነገሩን ካገኘን እንስራ ብላ ለፋይ ተማጸነቻት። ፋይም በስተመጨረሻ ይህን ስትሰማ ተስማማች። ሳይመንም ከማርቲን ጋር የአባቷን ኮምፒውተር ሊያመጡ የተወለደችበት አካባቢ ላይ ያቀናሉ። ማርቲን በሌላ በኩል ከመሄዱ በፊት ፓትሪክን መላ ቡድኑን ጠብቃቸው ሲል ነግሮት ነበረ። በሌላ በኩል ሳራ የሞተው ወንድሟ ጃኮብን ልታየው የተቀበረበት ቦታ ታቀናለች። እዛ እንደደረሰችም ከዝናቡ በፊት ወደ ነበረው ህይወቷ በትውስታ ትመለሳለች። በጣም እንደታመመችና ሆስፒታል ውስጥ ጃኮብ እየተንከባከባት ይገኛል። ዶክተሯም ሳራ ከዚህ በኋላ ራሷን የመከላከል አቅሟ በጣም ተዳክሟል፣ የተለያዩ በሽታዎች እያጠቁ ሊገሏት ይችላሉ፣ ተጠንቀቁላት ብሎ ለነ ጃኮብና ለቤተሰቦቿ ተናግሯል። ወንድሟ ጃኮብም ዶክተሩ ሰምቶ ሳራን መንከባከብ ጀምሮ ነበረ። ሁሌም እንደማይለያትና አብሯት እንደሚሆንም ቃል እየገባላት ይገኛል። በሌላ በኩል ሳራ በወንድሟ ሞት በጣም ተናዳ ራስመስ ጋር ትሄዳለች። ራስመስንም አንተን ወንድሜ የገደልከው እኔንም ግደለኝ ብላ ትነግረዋለች። ራስመስ እሷ በምታወራው ነገር በጣም ተደናግጧል። በሌላ በኩል ሳይመንና ማርቲን በጫካ ውስጥ በጣም መጓዝ ጀምረዋል። የሳይመንን የድሮ ቤት ለማግኘት ካርታና የተለያዩ ነገሮችን ተጠቅመው ወደ አንድ መንደር ይደርሳሉ። ማርቲንም ውሃውን ለመቅዳት ሃይላንዱን ሲያወጣ በጣም በሚያሳዝን ሁኔታ አንድ ጆንስ የተባለች የሰፈሩ አሮጊት ሽጉጥ ትደቅንባቸዋለች። ወዲያው የጆንስ ባል የሆነው ክላውስ ይመጣና ጆንስን ሽጉጧን ያስጥላታል። ሰዎቹም ነፃ ሰው እንደሆኑ ስላረጋገጡ ወደ ቤታቸው ያስገቧቸዋል። በሌላ በኩል ማርቲን ቡድኖቹን ጠብቅ ብሎት የሄደው ፓትሪክ አንድ ኤሌክትሪክ ጎማ አንጠልጥሎ ማንም ሰው እንዳይናገረኝ ንጉስ ነኝ እያለ ቤት ውስጥ አጉላጉል እየተጫወተ ነው። እሱም ሽጉጥ ስለሚያስፈልገው ሽጉጥ ፍለጋ መንከራተት ጀመረ። ግን በሚያሳዝን ሁኔታ አንድ ምድር ቤት ተከፈተለት። ምድር ቤት ውስጥ ማንም ገብቶ አያውቅም ነበረ። ፓትሪክም በሩን ከፍቶ ወደ ውስጥ ይገባል። ውስጥ እንደገባም በጣም ትልቅ መሳሪያ ተመለከተ። ያው ፓይ ፓትሪክ ጋር ትመጣና ምንድን ያገኘው ስትል ትጠይቀዋለች። ፓትሪክም የያዘውን መሳሪያ ተኩሶ ሊያሳያት ሲሞክር በሚያሳዝን ሁኔታ መብራቶቹን ያጠፋዋል። የዛን የምድር ቤት መብራት በአንዴ ነበር ያጠፋው። ፓትሪክና ፋይም ይህን ሲመለከቱ በጣም ተደናገጡ። በሌላ በኩል ማርቲንና ሳይመን የክላውስና የጆሃንስ ቤት ውስጥ ገብተው ምሳ እየተመገቡ ነው። ክላውስና ጆሃንስም እዚህ አካባቢ ላይ ሰው አይተው እንደማያውቁ እየነገሯቸው በጣም እንደተደሰቱም ይነግሯቸዋል። ማርቲን እና ሳይመንም በጣም እየተደሰቱ ምግባቸውን እየበሉ ይገኛሉ። ክላውስም ለማርቲን በኋላ ስትሄድ ትጠጣለህ ብሎ እቃ ውስጥ በጣም ብዙ መጠጦችን ይሰጠዋል። እነሱም እዛም እየጠጡ በጣም እየተዝናኑ ይገኛሉ። አመሻሹ ላይም ሁሉም ወደ መኝታቸው አቀኑ። ሳይመን ግን ከተኛችበት ተነስታ ቤት ውስጥ መዘዋወር ትጀምራለች። ወዲያው ክላውስ ለጆሃንስ ሰዎቹን ጠርጥሬያቸዋለሁ እያለ ሲናገር ሳይመን ትሰማለች። ሳይመንም ፈጠን ብላ ማርቲንን ከእንቅልፉ ቀሰቀሰችው። እሷም ወደ ምድር ቤት ተመልሳ ሌላ የሚያስፈልጋትን እቃ ልትወስድ ስትል ጆሃንስ መጣችባት። ጆሃንስም ፊት ለፊቷ ወንበር ላይ ሽጉጥ ነበረ። ሽጉጡን ግን ሳይመን ቀድማ አነሳችና ፊቷ ላይ ደቀነችባት። ወዲያው ክላውስ መጥቶ ምንድነው የምታደርጊው ሲል ሳይመን ላይ ሽጉጥ ሊደቅንባት ይወስናል። ሳይመን ግን ወዲያው ሽጉጡን ወደ እሷ አዞረው እንዳትንቀሳቀስ ብላ ነገረችው። ጆሃንስ ግን ወደ ሳይመን እየተጠጋች ሽጉጡን ልትነጥቃት ትወስናለች። ሳይመን ግን በሚያሳዝን ሁኔታ ጆሃን ላይ ተኩሳባት ገደለቻት። ወዲያው በጆሃንስ ሞት የተናደደው ክላውስ ሳይመን ላይ ሊተኩስ ይወስናል። እሱም ሊተኩስ ቃታውን ሊስብ ሲል በጣም በሚያስደስት ሁኔታ ማርቲን መጥቶ ሳይመንን አዳናት። ሁለቱንም ገለዋቸው እዛው ቤታቸው ስተዋቸው ቤቱን ለቀው ይወጣሉ። ሳይመን ባደረገችው ነገር እያለቀሰች በጣም ተጸጸተች። ማርቲን ግን ምንም እንዳላደረገች ነግሮ ያጽናናታል። በሌላ በኩል ሳይንቲስቷ ፋይ ሳራን እያወራቻት ትገኛለች። ሳራም ወዲያው በትውስታ ከዝናቡ በፊት ወደ ነበረው ህይወቷ ተመለሰች። በመኪና ከዝናቡ ዓለም ሊያመልጡ እየተዘጋጁ ይገኛሉ። እናትና አባቷን ጃኮብ ወንድሟ ሆኖ አንድ የከተማ መውጫ መንገድ ላይ ደረሱ። ግን በሚያሳዝን ሁኔታ የሚወጣው ተፈትሾ ጤነኛ የሆነ ሰው ብቻ ነበረ። ቤተሰቦቿም ወንድሟም ጤነኛ መሆናቸው ተረጋግጠው ያልፋሉ። ሳራ ግን ማለፍ አልቻለችም ነበረ። እናትና አባቷም ጃኮብን ይዘው እሷን ትተዋት ሊሄዱ ይወስናሉ። ጃኮብ ግን በሚያስገርም ሁኔታ እህቴን ጥያት አልሄድም ብሎ እዚህ ከሷ ጋር ቀረ። በሌላ በኩል ሳይመንና ማርቲን የድሮ ቤታቸው አካባቢ ላይ ደርሰዋል። ከሩቅም በጣም ብዙ ፖሊሶች ቤታቸውን ከበው ተመለከተች። ሳይመንም በጣም እየተደናገጠች ከማርቲን ጋር አንድ ሀሳብ ማሰብ ጀመሩ። ማርቲን በኋላ በር ገብተሽ ላፕቶፑን ታወጪዋለሽ፣ እኔ ደግሞ እንደምንም ብዬ ፖሊሶቹን አደናብራቸዋለሁ ብሎ ይነግራታል። ሳይመንም በተባለችው መሰረት ወደ ቤት ውስጥ በኋላ በር ገባች። ሳይመንም ወደ ውስጥ እንደገባች ላፕቶፑን መፈለግ ትጀምራለች። ቁምሳጥኑንና መሳቢያዎቹን ሁሉ እየከፈተች ፈለገችው። በስተመጨረሻም የአባቷን ፍሬድሪክ ላፕቶፕ አንዱ ቁምሳጥን ውስጥ አገኘችው። እየተደሰተችም አውጥታ ላፕቶፑን ከፍታ እየተመለከተች ነው። ውጪ ላይ ማርቲን ሰዎቹ ማደናገሩን ጀምሯል። ሽጉጡን እየተኮሰባቸው አደናገራቸው። ወዲያው ግን በሚያሳዝን ሁኔታ ከኋላ መጥተው ማርቲንን ይዙታል። መኪናቸው ውስጥም ከተው ይዘውት ሊሄዱ ተዘጋጁ። በሌላ በኩል ኪራ የተሰኘችው ወታደር ሳይመን ላይ ከሩቅ በ sniper ተኩሳ ልትገላት ነው። ቃታውን መሳብ ብቻ ነበር የቀራት። ግን ወዲያው የሳይመን እናት የሆነ ነገር እንዳለቻት ትዝ ይላታል። ወዲያው መተኮሱን ትታ ሽጉጡን መልሳ ወደ መኪና ውስጥ ትገባለች። ማርቲን በሌላ በኩል ከሰዎቹ ለማምለጥ እየሞከረ ነው። ቅድም ክላውስ በእቃው የቀዳለትን አልኮል ይዞ ወደ ውጭ ወጣ። ሰውየውንም ሲጋራ ስጠኝ ብሎ ሲጋራ እያጨሰ ይገኛል። ወዲያው ግን ማርቲን ላይተሩን አብራልኝ ሲል ወታደሩን ጠየቀው። ወታደሩም ላይተሩን አብርቶ ለማርቲን ሊሰጠው ሲል ማርቲን አልኮሉን ደፍቶበት ወታደሩን እዛው አቃጠለው። አንደኛውንም በቦክስ ብሎ ሽጉጡን ይዞ እየሮጠ ሳይመን ጋር ይደርሳል። ወታደሮቹም ወዲያው እየተበሳጩ ማርቲንን በድሮን ሊፈልጉት አንድ ድሮን ወደ ሰማይ ይለቃሉ። ኪራ ግን ድሮኑን እንዲያቆሙትና ከዚህ አካባቢ እንዲሄዱ ነገረቻቸው። ሳይመንና ማርቲንም ላፕቶፓቸውን ይዘው ወንድሟን ጥላው የሄደችበት ቦታ ደረሱ። እዛው ፋይም ተቀብላቸው ላፕቶፑን ከፍተው መመልከት ጀመሩ። በሌላ በኩል ፓትሪክ ድጋሚ እዛ ምድር ቤት ገብቶ የአፖሎን ድርጅት እቃ የሆኑትን የማይሆን ነገሮችን እየነካካ ነው። በተመሳሳይም ሳራ አንድ ጩቤ ይዛ የራስመስ ክፍል ትገባለች። ወንድሜ ጃኮብን እንደገደልከው እኔንም ገለህ ገላግለኝ ስትል ራስመስ ክፍል በሩን ከፍታ ገባች። ግን ወዲያው የራስመስ ሰውነት ውስጥ የነበሩት ቫይረሶች እየወጡ መሰራጨት ይጀምራሉ። ሳራም ይህን ስትመለከት ተደናግጣ በሩን ዘግታው ክፍሉን ለቃው ትወጣለች። በስተመጨረሻም የፍሬድሪክ ላፕቶፕ ላይ ፋይ ለ6 ዓመት ጓደኞቿና እሷ ስትፈልገው የነበረውን የቫይረሱን ምንጭ ታገኘዋለች። በጣም እየተደሰተችም ከሳይመን ጋር ከዚህ በኋላ መድኃኒቱን እንደሚያገኙለት እየተነጋገሩ ነው። ግን በጣም በሚያሳዝን ሁኔታ በላፕቶፑ ካሜራ ውስጥ የአፖሎን ድርጅት ዋና ኃላፊ የሆነው ስታን እየተመለከታቸው ሲያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን ሬን ክፍል 4 ያያችሁትን ይመስል ነበረ። ከተመቻችሁ ቪዲዮ like፣ ቻናሉ subscribe እያደረጉ የደውል ምልክቷን በመጫን ቤተሰብ ይሁኑን። በ comment ስፍራ ላይም ያላችሁን ሀሳብ አስተያየት አስቀምጡልን። በቀጣይ ክፍል 5 ይዘንላችሁ እስከምንመለስም ቸር ሰንብቱልን።